አርዕስተ ዜና።
ለአፍሪካ ኮሪያ ጉባኤ ወደ ሴኡል ያቀኑት ጠቅላይ ሚኒስትር ዶክተር አብይ አህመድ በኮሪያ ሪፐብሊክ ፕሬዚዳንት ዩን ሱክ ደማቅ አቀባበል ተደረገላቸው። ሶማሊያ የኢትዮጵያ ወታደሮችን ከግዛቷ እንደምታስወጣ ካሳወቀች በኋላ አሜሪካ ውጥረት እንዲረግብ ጠየቀች። ሱዳን በቀይ ባህር ላይ የሩሲያ የባህር ኃይል ለማቋቋም ቃል መግባቷን አረጋገጠች።
ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ።
የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአፍሪካ ቀንድ ቀጠና ያለው ውጥረት መርገብ እንዳለበት አሳሰቡ። የውጭ ጉዳይ ሚኒስትሩ ይህንን ያሉት ከሶማሊያው ፕሬዚዳንት ጋር በነበራቸው የስልክ ውይይት ነው። ብሊንከን ቅዳሜ ግንቦት 24 ከፕሬዚዳንት ሐሰን ሼክ መሐመድ ጋር በነበራቸው ውይይት ቀጠናዊ ውጥረት መቀነስ አስፈላጊነት ለፕሬዚዳንቱ መናገራቸው የአሜሪካ የውጭ ጉዳይ ሚኒስትር መስሪያ ቤት አስታውቋል። የብሊንከንና የፕሬዚዳንት ሐሰን የስልክ ውይይት የተደረገው የሶማሊያ መንግስት በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘውን የኢትዮጵያ ሰራዊት ለማስወጣት የመወሰኑን ዜና መሰማቱን ተከትሎ ነው። ኢትዮጵያ ከሶማሊያ ተነጥላ ነጻ አገርነቷን ካወጀችው ሶማሊላንድ ጋር የባህር በር ለማግኘት የሚያስችላትን ስምምነት መፈረሟ ይታወሳል። ይህ የኢትዮጵያና የሶማሊላንድ መንግስታት ስምምነት ሶማሊያን እጅጉ ከማስቆጣት ባሻገር በሞቃዲሾና በአዲስ አበባ መካከል ከፍተኛ የዲፕሎማሲያዊ ውጥረት አስከትሏል። የሶማሊያው ፕሬዚዳንት የብሔራዊ ደህንነት አማካሪ የሆኑት ሁሴን አሊ በ social media የውይይት መድረክ ላይ በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ላይ ተሰማርተው የሚገኙ የኢትዮጵያ ሰራዊት አባላት በአውሮፓውያኑ 2024 ማብቂያ ላይ ከሶማሊያ ጠቅልለው ይወጣሉ ብለዋል። በሶማሊያ ሰላም ለማስከበር ተሰማርቶ የሚገኘው የአፍሪካ ህብረት Transition Mission in Somalia ወይንም በሌላ አገላለጽ አትሚስ በ2024 መጨረሻ ቆይታው ይጠናቀቃል። ይሁን እንጂ የብሔራዊ ደህንነት አማካሪው አርብ ምሽት በነበረው የኤክስ ውይይት ላይ ሶማሊያ የአትሚስ ኃይል ተሳታፊ የሆኑትን የኢትዮጵያ ሰራዊት አባላት ከተልእኮ ውጭ ሆነው ከኬንያ፣ ከጅቡቲ፣ ከኡጋንዳ እና ከቡሩንዲ በተውጣጡ ወታደሮች ተልእኮ በአንድ ዓመት እንዲቀጥል ፍላጎት አላት ብለዋል። የኢትዮጵያ ሰራዊት የሰላም አስከባሪ ኃይል ውስጥ እንደማይካተትና በሀገሪቱ እንደማይቆይ ግልጽ ውሳኔ አሳልፈናል ያሉት ሁሴን አሊ ሶማሊያ የኢትዮጵያ ሰራዊት በሀገሪቱ እንደማይቆይ ውሳኔ ያስተላለፈችው በሁለቱም ሀገራት መካከል በተፈጠረው ዲፕሎማሲያዊ ውጥረት ምክንያት መሆኑን ተናግረዋል። የኢትዮጵያ ሰራዊት ለአካባቢው አደገኛ ነው ተብሎ የነበረውን የእስላማዊ ፍርድ ቤቶችን ቡድን ዛቻን ተከትሎ ወደ ሶማሊያ ዘልቆ በመግባት የቡድን መዋቅር በማፈራረስ ለሶማሊያ መንግስት መጠናከር ድጋፍ አድርገዋል። ከዚያም በኋላ በሀገራዊና ዓለም አቀፋዊ ተልእኮዎች ስር በመሆን አልሸባብን በሶማሊያ ፌዴራል መንግስት ላይ የደቀነውን አደጋ ለመግታት ከፍተኛ ሚና ሲጫወት መቆየቱ ይታወቃል። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት አልሸባብ ከሶማሊያ አልፎ ኢትዮጵያን ጨምሮ ሌሎች ጎረቤት ሀገራትን በጠላትነት የሚመለከት ሲሆን በአንዳንዶቹ ላይ በግዛቶቻቸውም ጭምር የሽብር ጥቃት እስከመፈጸም ደርሰዋል። የኢትዮጵያና የሌሎች የአፍሪካ ሀገራት ሰራዊቶች በሶማሊያ ውስጥ ተሰማርቶ የሶማሊያ ማዕከላዊ መንግስትን ባይጠብቁና ባያጠናክሩ ኖሮ አልሸባብ አገሪቱን ለመቆጣጠር የሚያግደው ነገር እንደማይኖር ይታመናል። ለዚህም ነው ባለፉት 2 አስርተ ዓመታት ለሚሆነው ጊዜ በሶማሊያ ተሰማርቶ የቆየው የኢትዮጵያ ሰራዊት በሀገሪቱ በስፋት የሚንቀሳቀሰውን የአልሻባብ ቡድን ሲዋጋ ቆይተዋል። በቅርቡ የኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለብሔራዊ ቴሌቪዥን ሲናገሩ ከግማሽ በላይ የሚሆነው የሶማሊያ ግዛት በኢትዮጵያ መከላከያ ሰራዊት የሚጠበቅ መሆኑን ተናግረው ነበር። ፊልድ ማርሻል ብርሃኑ የሶማሊያ መንግስት ሞቃዲሾ እንዲቀመጥ ያደረገው የኢትዮጵያ መከላከያ ሰራዊት ነው በማለት የኢትዮጵያ መከላከያ ሰራዊት ነገ ቢወጣ የሶማሊያ ፌዴራል መንግስት ሞቃዲሾ የሚቀመጥ አይመስለኝም ብለዋል። ኢትዮጵያ በአፍሪካ ህብረት ጥላ ስር ወደ ሶማሊያ ከላከቻቸው ወታደሮች በተጨማሪ በሁሉም ሀገራት ስምምነት በርካታ የሀገሪቱ የመከላከያ ሰራዊት አባላት በሶማሊያ ተሰማርተው ይገኛሉ። ይህ የኢትዮጵያ ሰራዊት ከመከላከያ የማስወጣት እቅድ የሶማሊያ ግዛት የሆነችውን ሳውዝ ዌስት ተቃውመዋለች። አንዳንዶቹ ለአልቃይዳ አጋርነቱን የገለጹ አልሸባብን ለበርካታ ዓመታት ሲዋጋ የነበረ ኃይል ከሀገር ቢወጣ ጽንፈኛ ቡድን የሶማሊያ መንግስት ሊያጠቃ ይችላል የሚል ስጋት አድሮባቸዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከፕሬዚዳንት ሐሰን ሼክ መሐመድ ጋር በነበራቸው ውይይት ውጥረት በማርገብ የሶማሊያ መንግስት ትኩረት በጸረ ሽብር ተግባራትና የአትሚስ ተልዕኮ በሚተካበት እቅድ ላይ መሆን አለበት ብለዋል።
የሱዳን ሉዓላዊ ምክር ቤት ፕሬዚዳንት ከብሔራዊ ኃይሎች ማስተባበሪያ ልዑካን ጋር ተወያዩ። የሽግግር ሉዓላዊ ምክር ቤት ፕሬዚዳንትና የመከላከያ ሰራዊት ዋና አዛዥ ሌተናንት ጀነራል አብዱልፈታህ አልቡርሃን ከብሔራዊ ኃይሎች ማስተባበሪያ ልዑካን ጋር ዛሬ ተወያይተዋል። ስብሰባው ታጣቂ ኃይሎችና ሌሎች መደበኛ ኃይሎች በአማጺ ቡድን እየተፈጸመ ያለውን ሽብርተኛ ድርጊት በመመከት የከፈሉት መስዋዕትነት ተመልክተዋል። የማስተባበሪያው አባል ፕሮፌሰር ሙባረክ አልኑር በጋዜጣዊ መግለጫቸው እንደተናገሩት ከሆነ የልዑካን ቡድኑ የሀገር ኃይል ማስተባበርና ሁሉንም የሱዳን ኃይሎች፣ ህዝቦች፣ የተለያዩ ማህበራዊ ክፍሎችን ያካተተ ቻርተር አቅርበዋል። ስብሰባው የታጠቁ ኃይሎች በመደገፍና በብሔራዊ ደረጃ አንድነት ላይ በመስራት፣ ማህበራዊ ትስስርን በማጠናከርና በሱዳን ጉዳይ የውጭ ጣልቃ ገብነትን በማስቀረት ማዕቀፍ ውስጥ ያተኮረ ነበርም ብለዋል። አልኑር አክለውም የቅንጅቱ አሰላለፍ የተወሰኑ ሀገራት በሱዳን ላይ የጀመሩትን ሴራ ለማጋለጥ ያለመ ነው ብለዋል። ይህ አማጺ ታጣቂ መጥፋት አለበት፣ በሱዳን ህዝብ ላይ እየፈጸመ ያለውን ሴራ መክሸፍ አለበትም ብለዋል ፕሮፌሰሩ። ለአፍሪካ ኮሪያ ጉባኤ ወደ ሴኡል ያመሩት ጠቅላይ ሚኒስትር አብይ አህመድ በኮሪያው አቻቸው ፕሬዚዳንት ሱክ ይኦል አቀባበል ተደረገላቸው። ሁለቱም ወገኖች የልዑካን ቡድኖቻቸውን የሁለትዮሽ ውይይት ያደረጉ ሲሆን በኢትዮጵያ ፌዴራል የስነ ምግባርና ጸረ ሙስና ኮሚሽን እና በደቡብ ኮሪያ ጸረ ሙስናና ሲቪል መብቶች ኮሚሽን መካከል የመግባቢያ ሰነድ ተፈርመዋል። በሁለትዮሽ ውይይቱ አማካኝነት በቀጣይ 4 ዓመታት ለሚተገበሩ ፕሮጀክቶች የ1 ቢሊዮን ዶላር የፋይናንስ ማዕቀፍ ስምምነት በዛሬው ዕለት ተፈርመዋል ሲልም ነው የጠቅላይ ሚኒስትር ጽሕፈት ቤት ያስታወቀው። ሱዳን በቀይ ባህር ላይ የሩሲያ የባህር ኃይል ለማቋቋም ቃል መግባቷ አረጋገጠች። በሩሲያ የሱዳን አምባሳደር መሐመድ ሲራጅ ሱዳን በቀይ ባህር ላይ የሩሲያ የባህር ኃይል ጦር ሰፈር ለመገንባት ቁርጠኛ ናት ብለዋል። አምባሳደር ሲራጅ ከስፑትኒክ ጋር ባደረጉት ቃለ ምልልስ የሎጂስቲክስ ድጋፍ ማዕከል የሆነውን ፕሮጀክት ለመገንባት ሁለቱም ሀገራት ከስምምነት መድረሳቸው አጽንኦት ሰጥተው ተናግረዋል። አምባሳደሩ አክለውም ሱዳን ለፕሮጀክት ቁርጠኛ መሆኗና የአሰራር ጉዳዮችን ብቻ ማጠናቀቅ እንደሚያስፈልግ ተናግረዋል። ስምምነቱ ለሁለቱም ማለትም ለሞስኮና ለካርቱም ቁልፍ ነገር መሆኑም ነው እየተገለጸ ያለው። በተጨማሪም የሱዳን ወታደራዊ ልዑካን ቡድን በቅርቡ ወደ ሩሲያ የሚያቀና ሲሆን በቁልፍ ወታደራዊ ጉዳዮች ላይ ይመክራል ተብሎ ይጠበቃል። አሜሪካ የጋዛውን ጦርነት ለማስቆም ያቀረበችውን የተኩስ አቁም ስምምነት ሐማስ የሚቀበል ከሆነ እስራኤልን በተመሳሳይ እቅዱን ተግባራዊ እንደምታደርግ እጠብቃለሁ አለች። ፕሬዚዳንት ጆ ባይደን ባለፈው ሳምንት ባቀረቡት ጦርነት የማስቆም አማራጭ መሰረት የተኩስ አቁም ስምምነቱን በሶስት ደረጃዎች ተፈጻሚ ይሆናል። በእቅዱ መሰረት በ6 ሳምንታት ውስጥ የእስራኤል ጦር በርካታ ፍልስጤማውያንን ከሚኖሩባቸው አካባቢዎች ይወጣል። ስምምነቱን በሐማስ እገታ ስር ያሉ ሰዎችን ነፃ እንደሚያወጣ እንዲሁም በእስራኤል ቁጥጥር ስር የሚገኙ ፍልስጤሞችንም ያስለቅቃል። እቅዱ ቋሚ የሆነ የተኩስ አቁም ስምምነት እንዲደረስና ከፍተኛ የሰብአዊ እርዳታ ወደ ጋዛ በማድረስ ጋዛን ወደ መልሶ ግንባታ የሚያስገባ ነው ተብሎለታል። ይህ እቅድ ይፋ መሆኑን ተከትሎ ሐማስ ባይደን ባቀረቡት አማራጭ በበጎ እንደሚመለከተው ገልጸዋል። አንድ ከፍተኛ የሐማስ መሪ ለቢቢሲ ሲናገሩ እስራኤል ስምምነት ተፈጻሚ የምታደርግ ከሆነ ሐማስም እቅዱን ተግባራዊ ያደርጋል ብለዋል። የዋይት ሀውስ ብሔራዊ ደህንነት ምክር ቤት ቃል አቀባዩ ጆን ኪርቢ ሐማስ በእቅዱ ከተስማማ እስራኤል ለአሜሪካ እቅድ ተግባራዊነት ትስማማለች ብለን እንጠብቃለን ብለዋል። የዋይት ሀውስ ባለስልጣኑ ይህ ይበሉ እንጂ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ ከፍተኛ የእስራኤል ባለስልጣናት የአሜሪካን አማራጭ እንደማይቀበሉት ሲገልጹ ተሰምተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሐማስ ወታደራዊና አስተዳደራዊ አቋም ሙሉ በሙሉ ሳይወገድና በእገታ ስር ያሉ ሰዎች በሙሉ ነጻ ሳይወጡ የተኩስ አቁም ለማድረግ አልስማማም ብለዋል። ከዚህም በተጨማሪ ሁለት ቀኝ ዘመም የእስራኤል ሚኒስትሮች አገራቸው የተኩስ አቁም ለማድረግ ከተስማማች ጥምር መንግስቱን አፍርሰን ስልጣን እንለቃለን ሲሉ ዝተዋል። የፋይናንስ ሚኒስትር ቤዛሌል ስሞትሪች እና የብሔራዊ ደህንነት ሚኒስትር ኢታማር ቤንጋቪር ሐማስ ሙሉ በሙሉ ሳይወገድ እስራኤል ወታደራዊ እርምጃዋን የሚያስቆም የተኩስ አቁም ስምምነት መድረስ የለባትም ብለዋል። ጆን ኪርቢ ግን ለኤቢኤስ ኒውስ ሲናገሩ እስራኤል ለዚህ ስምምነት አዎንታዊ መልስ እንደምትሰጥ ሙሉ እምነት አለን ብለዋል። ከሐማስ ይፋዊ ምላሽ እየጠበቅን ነው ያሉት ኪርቢ ሁለቱም አካላት ወደ ተኩስ አቁም ስምምነት የመጀመሪያውን ክፍል ትግበራ በፍጥነት ይገባሉ ብለን እንጠብቃለን ሲሉም ተደምጠዋል። ትላንት እሁድ ግንቦት 25 የአሜሪካ የውጭ ጉዳይ ሚኒስትር ብሊንከን እስራኤል ስምምነቱን እንድትቀበል ጫና ለመፍጠር ከመከላከያ ሚኒስትሩ ዮአቭ ጋላንትና ከጦርነት ካቢኔ አባሉ ቤን ጋንትስ ጋር በስልክ መነጋገራቸው ተገልጿል። ኪርቢ የአሜሪካ ደህንነት ሐማስ በአሁኑ ወቅት መስከረም 26 የፈጸመውን ጥቃት አይነት መልሶ የመፈጸም አቅም ጨርሶ የለውም ብሎ ያምናል ብለዋል። አሁንም ቢሆን ሐማስ በእስራኤል ሕዝብ ላይ አደጋ መደቀን አይችልም እያልን አይደለም፣ ግን ከዚህ ቀደም ያደረጉትን መልሰው ለመፈጸም ወታደራዊ አቅም የላቸውም ብለዋል። በእስራኤል ሐማስ ጦርነት አብዛኞቹ ሴቶችና ሕጻናት የሆኑ ከ36 ሺህ በላይ ያላነሱ ሰዎች በጋዛ ተገድለዋል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።